መንጎ 10 10 ብር፣ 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 መንጎ 10 10 ብር። እማዬ ወዬ፣ ምን አይነት መንጎ ቢሆን ነው በተወደደ ኑሮ ይህንን መንጎ 10 10 ብር የምትለው? እስቲ ነይ እንጠይቃት። እንዴ ከየት አምጥታ ነው በዚህ ሰዓት? እንደው ምን ነው ከሱዳን አስገብታ ነው እንደ ይህንን መንጎ 10 10 ብር የምትለው? እስቲ ከጋሮ አምጥታ ይሆናል። እስቲ ነይ እንጠይቃት። መንጎ 10 10 ብር፣ መንጎ 10 10 ብር፣ መንጎ 10 10 ብር፣ መንጎ 10 10 ብር፣ መንጎ 10 10 ብር። ኢትዬ ወዬ ወዬ፣ ስንት ነው መንጎ? 10 ብር ነው። 10 ብር? እውነትሽ 10 ብር? ይሄ መንጎ 10 10? አዎ፣ 10 10 ብር ነው። የበሰለ ነው ወይስ ያልበሰለ ነው? የበሰለም አለ ያልበሰለም አለ። የትኛው ነው የምትፈልጊ? አይ እኔ የምፈልገው የበሰለ ነው። እሺ የ10 ብር ስጭኝስ። እሺ የ10 ብር ነው። እሺ ይኸው አንድ መደብ ሁሉ 10 ብር ነው። ይሄ ሁሉ 10 ብር ውሰጂ። በጣም የሚጣፍጠው መንጎ ነው። የ10 ብር መንጎ። አዎ የ10 ብር ነው። እሺ በቃ አመሰግናለሁ። እንዴ ይሄ ወዬ ወዬ፣ እንዴ አይተሻታል? ያቺ በ10 ብር የምትሰጣትን መንጎ ምን ነው እዛ ጋር የተቀመጠችው በ10 ብር የምትሰጣትን መንጎ አይተሻታል? አዎ አይቻታለሁ። ምንድን ነው ከየት አምጥታ ነው ለመሆኑም ይህንን መንጎ 10 10 የምትሸጠው? እስቲ ሂደን እንጠይቅ፣ እስቲ ሂደን እንጠይቅ፣ እስቲ ሂደን እንጠይቅና እኛ ይሄስ ከእሷ በጅምላ ሁሉንም ገዝተን እያተረፈን እኛ ደግሞ በውድ ዋጋ እንገዛለን። እንዴ ከየት አምጥታ ይሁን? እስቲ እንሄድ። ኢትዬ ወዬ ሰላም ኖት? እንዴት ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነው። ይሄ መንጎ ምሸጥ ነው፣ ምሸጥ ነው። እንግዲህ እየሸጥኩ እያየሽ ምን ነው እየሸጥኩ እያየሽ የበሰለ ነው። አዎ የበሰለ መንጎ ነው። ከየት ነው ያመጣሽ? እኔ ከጋሮ ነው ያመጣሁት። ያው ከጋሮ ልጆችን ስለሚያስተምር ከጋሮ ነው ያመጣሁት። እና ይህንን መንጎ እኛ መግዛት ፈልገን ነበረ። አዎ መግዛት ፈልጋችሁ ነው? እሺ በቃ እሺ። ስንት መደብ ነው? አንድ ሁለት ሶስት አራት አምስት ስድስት 10 ነው። Okay 10ሩንም በስንት ነው የምትወስጂ? 10ሩንም 100 ብር ነው። 10ሩ 100 ብር ነው። በ10 10 ቢሆን 100 ብር ነው። እሺ በቃ 100 ብር ልስጥሽና ሁሉንም ለእኔ ስጭኝ። እሺ ለእኔ ስጭኝ ሁሉንም እዚህ ማዳበሪያ ውስጥ አድርግልኝ፣ እኔ ይወስዳለሁኝ። እሺ በቃ እሺ ለአንቺ ልስጥሽ። ልታተርፊ ነው? አዎ እኔ ያው በችርቻሮ እሸጣለሁኝ። ስለዚህ በችርቻሮ ስለምሸጥ ሁሉንም እኔ አንድ ልግዛና እቸረችራለሁ። እሺ በቃ እሺ፣ እሺ በቃ እንደዛ ከሆነ 100 ብሩን ስጭኝና መንጎን ልስጥሽ፣ መንጎን ልስጥሽ። ያው እኔ ያው ልጆችን ስለሚያስተምርት ልጆችን ከትምህርት ቤት ስለሚመጡ ቶሎ ብዬ ልጨርስ ብዬ ነው። ያው ለ10 10 ይሄንን ሁሉ የመደብኩትኝ። ስለዚህ በቃ እኔም ልነሳና ወደ ልጆቼ ልሂድ። ለአንቺም ይትረፍልሽ እንግዲህ አትርፈሽ ሽጪ፣ ይትረፍልሽ። እሺ እሺ በቃ እናቱ ወይዬ፣ ይሄ መንጎ ስንት ነው? 10 10 ብር ነው። በስመ አብ! ይሄ አንዱ 10 ብር? አዎ ሁለቱ 10 ብር ነው። እንዴ እንዴት እንደዚህ ተወደደ? የምትፈልጊ ከሆነ ግዢ፣ ማትፈልጊ ከሆነ ሂጂ። ሁሉም ነገር ተወደዋል አይደለም እንዴ? እና እቺ ነች 10 ብር። እቺ 10 ብር ናት። አዎ 10 ብር ናት። እንግዲህ ምንም ማድረግ አይቻልም። እንግዲህ አቤት አቤት አቤት፣ ምን አይነት ዘመን ነው እንግዲህ። ሁሉም ነገር ተወዷል። ምንም ማድረግ አይቻልም። ታዲያ እንዴት ይሄ 10 ብር? እሺ ይሄስ እዚህ ውስጥ ያለው እንዳለ ስንት ነው? ይሄ 300 ብር ነው። 300 ብር ይሄ። አየሽ፣ ቅድም እሷ ከጋሮ ካመጣችው ሴትየዋ እሷ በ100 ብር ነበር ሁሉንም የገዛችው። ሁሉንም በ100 ብር ገዝታ አምጥታ ቁጭ አለችና ቦታውን ቀይራ አየሽ፣ የመደበችውን አየሽ። የመጀመሪያው የተመደበው በጣም ብዙ ነው የተመደበው፣ አንድ ኪስ ሙሉ። ግን አሁን እሷ ቦታ ቀይራ አምጥታ የመደበችውን ሁለት ሁለት ፍሬ። አሁን እንግዲህ ይሄ 10 ብር ነው። እችና እች 10 ብር፣ እችና እች 10 ብር። አየሽ፣ ይሄ ሁሉ 10 ብር ነበረ። እንግዲህ እሷ ስትገዛ ነጋዴ እንደዚህ ነው። እንግዲህ የዚህ ዘመን ነጋዴ እንደዚህ ነው፣ እንደዚህ ነው የዚህ ዘመን ነጋዴ። እንግዲህ ከጋሮ ካመጣችሁ በጠዋት መጥታ እንግዲህ ገዛች። እንግዲህ ከጋሮ ያመጣችሁ እንግዲህ ያ እሷ ብዙም እንትን አላለችም። እንግዲህ በሩሩነት እሷ በየዋህነት አምጥታ በጣም ብዙ 10 10 ብር አለችና ከዛ አንድ ብቻ ከሸጠች በኋላ እንግዲህ ይቺ ነጋዴው አምጥታ እዚህ ጋር እንደዚህ ቸርችረዋለች ማለት ነው። እንግዲህ ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች፣ ዛሬ እንግዲህ የሰራሁት ቪዲዮ ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ቀረጻ ጥራት ባይሆንም ለእናንተ ቪዲዮ ይጠቅማል ብዬ አስባለሁኝ። እንግዲህ ያው ብዙ ጊዜ ታውቃላችሁ እንግዲህ ነጋዴዎች ያው ከጋሮ እንግዲህ ጋሮ ላይ አትክልት ያለውን ሰው ሆነ ምንም አይነት አትክልትም ሆነ ምግብም ያለው ሰው ከጋሮ ጠዋት አምጥቶ ቁጭ ስል ነጋዴዎቹ ይወስዱታል ማለት ነው። ነጋዴዎቹ ቶሎ ብሎ ወስዶ እነሱ ይቸረችሩታል ማለት ነው። በሀገራችን ላይ እንደዛ ደህንነት የገባ በዚህ መልኩ ነው እና ደህንነት በዚህ ነው የመጣ ብዬ አስባለሁኝ። እንግዲህ ዛሬ ይህንን ይመስላል የዛሬ ቪዲዮ። ከወደዳችሁት ሀሳብ አስተያየታችሁን አስቀምጡልን። በጣም ነው የማመሰግነው ማለት ነው። በጣም አመሰግናለሁ። Comment አድርጉ፣ like አድርጉ። መጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁት subscribe በማድረግ ቤተሰቡ ነው ማለት ነው። የዚህ ዘመን ነጋዴዎች ነገር አሳይቻችኋለሁ በትንሹም ብዬ አስባለሁ። መልካም ጊዜ። Subscribe አድርጉ።